በጣም ብዙ ሰዎች የተሳሳተ ቦታ ላይ ያለ ትልቅነት ነው የሚፈልጉት። ትልቅ መሆን ይፈልጋሉ፣ ግን ከየት ነው የሚመጣው? እውነተኛ ትልቅነት፣ እውነተኛ ብልጽግና ሚስጥር የት ጋር ነው ያለው? ክርስትናችን ከውስጥ የሚጀምር ነው። ከውስጥ ነው የሚጀምረው፣ ወደ ውጪ የሚገለጥ ነው እንጂ ክርስትና ከውጪ የሚጀምር አይደለም። ውጪው ላይ ያሉ ነገሮችን መያዝ፣ መቅመስ፣ መልበስ፣ መዘመር፣ መጸለይ የሆነ act ኦች አይደሉም። የውጪቱን ውስጡን እጠቡት፣ ውጩ ይነጻል። ማንም በልቡ እንዳሰበ እንደዚያ ነው። አትግደል የሚለው ያንኑ ሕግ እኮ ነው። ኢየሱስ ቀየረውና አትቆጣ አለ። ወደ ውስጥ ቀየረው ማለት ነው። ስለዚህ ክርስትና ከውስጥ ነው የሚጀምረው። እኛ ግን ውስጣችን ላይ invest እያደረግን አይደለንም። ለምን? ውስጥ ላይ invest ማድረግ ማለት ነፍስ ላይ invest ማድረግ ማለት። ለምሳሌ የሥጋ ሥራ አትስሩ፣ መግደል፣ ማመንዘር፣ መዋሸት፣ መስከር፣ ቁጣ፣ አድመኝነት እያለው የሆነ የሆነ ነገር ይጠቅስልሃል። More ከድርጊት ጋር የተያያዘ ነው። የመንፈስ ፍሬ ብሎ ግን የሚነግር ነገሮች ምን አይነት ባህሪ ነው ያላቸው? የመንፈስ ፍሬ ተብለው የተጠሩ ነገሮች አስተውላችሁ ተመልከቷቸው። ፍቅር፣ ፍቅር ምንድን ነው? መተቃቀፍ ከውጭ ያለ ነገር የሆነ ነገር ነው አይደለም። ፍቅር የነፍስ ትስስር ነው። ጌታ ኢየሱስም ሲናገር ነፍሱን ከመስጠት ከዚህ የሚበልጥ ፍቅር የለም። ተዉት ሌላውን። እኛ አሁን ፍቅር ሲባል ገና በተለይ ወንድና ሴት ከሆነ ሰው በ normal ይዋደዳል የሚል አቋም የለንም። ሰው በ normal ይቀራረባል የሚል አቋም የለንም። ሁሉ ሰው ፍቅር ሲባል ዝሙት ነው ትዝ የሚለው፣ sexual ግንኙነት ነው ትዝ የሚለው። ፈጥኖ የሚተረጉመው ከዓለም በተረጎመችበት የተበላሸ ትርጓሜ ነው። ተስፋ መቁረጥ ምንድን ነው? ተስፋ ምንድን ነው? መናደድ ምንድን ነው? መደሰት ምንድን ነው? ነፍሳችሁ ውስጥ እኮ ነው ያለው። አንድ ሰው ይናደዳል ሲባል ባዶ እጅህን ነው የምትናደድ። መቼም ድንጋይ ይዘህ አይደለም የምትናደድ፣ ወይ እሳት ይዘህ አይደለም የምትናደደው፣ ባዶ እጅህን ነው። ከውስጥ ጋር ነው። አየህ፣ እዚህ ውስጥ እየሰራህ ነው ወይ ንዴትን ማጥፋት የሚችል? ቁጣ ሲል ቁጣ ምንድን ነው? እዚህ ውስጥ የ atmosphere ወይንም የ idea ው ግለት ስሜትህን አልፎ body ህን መቆጣጠር ሲያቅት መቆጣጠሪያውን ስታልፍ ቁጣ ይገለጣል። በሕይወታችን በምንኖረው ኑሮ ላይ በጣም ብዙ ነገሮች የነፍስ ስርዓቶች ናቸው። ዛሬ የምንጀምረው ትምህርት የነፍስ ብልጽግና። ስለ ገንዘብ እንደማላወራ በመጀመሪያ understand እንድታረጉኝ ችን ጥቅስ ላንብብላችሁ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ፣ እኛ አሁን ቢገባንም ባይገባንም የዳነው ነፍሳችንን ስለ ወንጌል እንደሰጠን ታውቃላችሁ። ምን ማለት ነው? ዘላለም በራሴ ማስተዋል አልተደገፍኩኝም። የእግዚአብሔር ቃል በልጁ የሚያምን የዘላለም ሕይወት አለው ሲለኝ አሜን አልኩ። በነፍሳቸው ሕያዋን የሆኑ ግን ምን አሉ? እንዴት ነው አንዱ ለአንዱ የሚሞተው? አሁን ዝም ብዬ ስላመንኩ ድናለሁ? እንዴት ነው? ምንድን ነው? በስብከት ሞኝነት ምን የሚሉትን የሚያምኑትን ለማዳን የእግዚአብሔር በጎ ፈቃድ ሆኗል። የዳንክበት ምክንያት በነፍስ reason አልተመላለስክም። ምንም ባይመስል በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ነፍሱ የኮራ ሰው በእምነት መኖር አይችልም። ለዚህ እኮ ነው የእምነት ፍጻሜ የነፍስ ምንድን ነው? መዳን ነው። በውስጡ እምነት አለው ምትሉ ነፍሱን ባሸነፈ መጠን ነው። ብልጽግና ገንዘብ አይደለም፣ ነፍስም ትበለጽጋለች። መንፈሱን የሚገታ ከተማን ከሚወርስ ይበልጣል። አዲስ አበባ ከተማን real estate ኡ ሁሉ ያንተ ሆኖ billionaire trillionaire ብትሆን ነፍስህን መግታት ካልቻልክ መጽሐፍ እንደሚናገር ምንም ጥቅም የለህም። በፋይናንስ በውጨኛው ነገር ድሃ የተባለ ሰው በነፍሱ ግን ባለጠጋ የሆነ ሰው ይበልጣል። እንዲህ አለ። አንድ ከተማ ነበረች አለ። ሰው መጣባት፣ ጠላት ሲመጣባት ሀብታሙ፣ አንድ ሀብታም ነበር ይላል። ብድግ አለና ምን አደረገ? ለከተማይቱ ቅጥር ምን አለላት? ሰራላት።
ቅጥር ሰራላት። በሌላ ልክ እንደ ጀጎል ግንብ ግንብ ቀጠረባት። ምክንያቱም ብርን ያለው ከተማይቱን ማዳን የሚችለው በምኑ ነው? በብሩ ነው። ስለዚህ ግንብ ሰራ፣ ግንብ ሰራባት። መጽሐፍ ሲናገር በውስጧም አንድ ድሃ ተገኘ ይላል። ይሄ ድሃ ግን ጠቢብ ነበረ። ድሃውም ከተማይቱን በጥበቡ አዳናት። የባለጠጋ የብልጽግና የማዳን ጉልበት ግንቡ ነው። አዎ፣ ብልጽግና ከጥበብ ጋር መልካም ነው። በነፍሱ ባለጠጋ የሆነ ሰው በአካል ድሃ ሆኖ አይጨርስም። ቀጥሎ ጠቢቡ ሰው ከተማይቱን በጥበቡ አዳናት። እንዴት? ከጠላቶቹ ጋር ተደራድሮ አሳምኗቸው ወይንም የሆነ መሳሪያ ሰርቶ አዶኖ በጥበቡ ከተማይቱን ምን አላት? አዳናት። በቅጥር አይደለም፣ በጥበቡ ከሱ በሚወጣው ጥበብ ከተማይቱን አዳናት። ልዩነቱን አያችሁት? የነፍስ ብልጽግና በአካል ካለ ብልጽግና ይለያልና ከሱ ነው የሚጀምረው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ነፍስ ትንሽ የሆነ ዓለምን ሁሉ ብትይዝ ምን ይጠቅማል? ምንድን ነው ጥቅም? እንዴት ነው ታዲያ ነፍሴን ባለጠጋ ማድረግ የምችል? የነፍስ ብልጽግና በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ነፍስ ከማ ይበልጣል? ከመብል። ምን ማለት ነው? ከመብል መብለጥ። ነፍስና መብል ሁለት ስርዓቶች ምንድን ናቸው? ስርዓቶቹ ራሳቸው የመብል ስርዓት የወደቀው አዳም የህይወት existence ነው። የነፍስ ስርዓት የገዢነት ስርዓት። አንድ ሰው ገዢ ነው የሚባለው የምን ስርዓት ሲከተል ነው? የነፍስ ስርዓት ሲከተል ነው። ነፍስ ከመብል ይበልጣል። ነፍስ ይበልጣል። በፊት ወዝ ምን ትበላለህ? እንጀራ ትበላለህ። እስከ መቼ? ወደ ወጣበት መሬት እስክትመለስ። በህይወት የምትኖረው በመብል ነው። ነገር ግን እዚህ ጋር መጣና ከመብል ማን ይበልጣል? ነፍስ ይበልጣል አለ። የሚያስፈልጋችሁ በነፍስ ስርዓት መኖር ነው። ጌታ ኢየሱስ እኮ ነው ያለው። ስለ ሀብት እኮ ነው እዚህ ጋር የሚያወራው። ስለ ሀብት ነው የሚያወራው። ሀብትን ስለ ማግኘት እያወራ መሰረቱን ሲያስቀምጥ ግን በየትኛው ስርዓት ሂዱ አለ? በነፍስ ስርዓት ሂዱ። ነፍስ ባለጠጋ ከሆነች ስጋ ደግሞ ባለጠጋ ይሆናል ይሆናል። ነፍሳችሁ ከተከናወነላችሁ ጤና ይኖራችኋል። ጤና፣ ጤነኛ። አሁን ሳይንስ የደረሰበት ሚስጥር ልንገር። ከ50% በላይ በሽታ በሰው ልጅ ላይ የሚመጣው በጭንቀት ምክንያት። የሆነ ዕዳ የሆነች ነገር ካለችበት ሐሳቡ በጣም እየተያዘ እየፈራ ሲሄድ ስኳር ይዘዋል፣ በሽተኛ ይሆናል። ደም ግፊት ከየት ነው የሚመጣው? የነፍስክ problem ነው። እንሂድና እንመልከት። ሶስተኛ ዮሐንስ መልእክት እዩት ምን እንደሚል። ወዳጄ ሆይ፣ ነፍስ እንዲከናወንልህና በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ። በሽታ የሚመጣብህ ከቁጣ ነው፣ ከንዴት ነው። በጣም ብዙ አበሻ ያለ ዕድሜው የሚሞተው ቂመኛ ስለሆነ ነው። I'm not joking። ቂመኛ ስለሆነ ነው። እልከኛ ስለሆነ ነው። አንዲት ልጅ ምን ትለኛለች? ዘሌ እኮ forgive ሳይሆን forget ነው የምታረግ ትለኛለች። Forget ታረጋለህ። ግስላ ምን አይነት ነው ባህሪው? ከእንስሳት ልክ ስታስቆጣው ከንዴቱ የተነሳ ማለት ነው ሮጦ ከግንድ ጋር ይጋጫል። የለህም እኮ አንተ። ነብርም እንደዛ አይነት ባህሪ ያለዋል። የሆነ ነገር ፈልጎ ካጣ በቃ ላይ ተነስቶ ይፈርጣል መሬት ላይ። አንደኛ በነፍስ ላይ ያላችሁን አቋም በደንብ አስተካክሉ። ሁለተኛ ከማንኛውም physical ከሚሆን ነገር ይልቅ ተመለሱና ነፍሳችሁ ላይ invest አድርጉ። ነፍሳችሁ ላይ ባለጠግነት ከነፍሳችሁ ይጀምር። አሁን አንድ ሰው መጥቶ 1 ቢሊዮን ብር እሰጥሃለሁ ቢል ባለጠጋ ነህ አይደለህም የሚለውን እዛው እዛው ትለየዋለህ። ቼክ አውጥቼ 1 ቢሊዮን ጽፌ እንኪ ብል እዩ፣ ባለጠጋ ነፍስ ያለውና ድሃ ነፍስ ያለው ልክ 1 ቢሊዮኑ እንደተቀበለ ይይዝና ምን ቤት እገዛለሁ፣ ውስጡ ያለውን ነው፣ ሌላ ነገር ማድረግ አይችልም። መኪና እገዛለሁ። ለምን? የሚመኛቸው ነፍሱን የያዙት ነገሮች አሉ። ነፍስ የተያዘችበትን አጀንዳ ነው 1 ቢሊዮን ሰጣለሁ ሲል ፕሮጀክት ውስጡ ያለው ሰው፣ ፕሮጀክት ያለው ሰው፣ ፕሮጀክት ውስጡ ካለ ቢሊዮን ብሩን ቤት ገዝቼ ቡፌ ነው የምበላው እየዞርኩ አይልም።
አይልም። ምን ማለት መሰለ? ብሩ የሚያንስብህም የሚበዛብህም እንደ ሐሳብህ መጠን። ነፍስህ ካልተከናወነላት፣ ሐሳብህ ትንሽ ከሆነ፣ ነፍስህ ባለጠጋ ካልሆነች፣ ምን ብዙ ብር ቢኖር ምንም ትርጉም የለውም። የፈለገ ቢሆን የምትኖረው እንደ ሐሳብህ እንጂ እንደ ብርህ አይደለም። እንደ ሐሳብህ ነው የምትኖረው፣ እንደ ሐሳብህ ነው የምትንቀሳቀስ።